ይህ ከደራሲው የተሰኘው የዩቲዩብ ቻናላችን ነው። በዚህ ቻናል የተለያዩ አዝናኝና አስተማሪ መጽሐፍትን በየሳምንቱ ሐሙስ ከቀኑ 7 ሰዓት እንተርካለን። አድማጮቻችን ቻናላችንን subscribe፣ like እና share እንድታደርጉልን በአክብሮት እንጠይቃለን። እናመሰግናለን። መልካም ጊዜ። ዓለምነሽ የአረብ ሀገሯ ስደተኛ። ስለ ውጭ ሀገር ኑሮ፣ ስለ ስደትና ስለመሳሰለው ነገር እኮ ከማየ ጋር ካሁን በፊት አውርተናል። የኔን ለመሄድ ማሰብ ግን አልነገርኳትም። በዚህ ጉዳይ ላይ አንድ ቀን ስናወራ ለራሴ ብለው ከያዙትና ጠንከር ብለው ከሰሩት የተሰማሩበት ሥራ ሁሉ ያድጋል፣ ይሻሻላል። አንቺም በዚሁ በፀጉር ሙያ ከበረታሽ ታድጊያለሽ፣ ትሻሻያለሽ ብላኝ ነበር። ይህ የወይዘሮ አመለወርቅ ፀጉር ቤት ሥራ እንደተስማማኝ ስለምታየኝ እንደሚሄድ ብነግራት ታዝናለች ወይም ትቆጣኛለች፣ አለዚያም ሊከፋት ይችላል ብዬ ግራው ስለገባኝ ነው። እንዳልከውም በመሄዱ ስለቆረጥኩ እንደምንም ዳር ዳር ብዬ ነግራታለሁ አልኩትና እንዲያው ለነገሩ በእኔ ቀበሌ በኩል መታወቂያ ማግኘት ካልተቻለ ሌላው አማራጭ ምንድን ነው አልኩት። ሌላውማ ከገጠር ወደ ከተማ የመጣች እህቴ ናት ብዬ በእኔ አድራሻ አስመዝግቤሽ ከእኔ ቀበሌ መታወቂያ ይወጣልሻል አለኝ። ያላሰብኩትና በእርግጥም ጥሩ አማራጭ በመሆኑ በጣም ደስ አለኝ። የአረብ ሀገሩ መንገዴም እየተስተካከለ መሆኑ ተሰማኝና ይሁን እንግዲህ እንደዚያ እናደርጋለን፣ የሂልተኑን ጉዳይ ሀናን ጠይቄ ነገ እነግርሃለሁ ብዬው ቡና ከምንጠጣበት ካፌ ወጣን። እኔን ታክሲ ውስጥ አስገብቶኝ ከነገ ወዲያ ምሳ ሰዓት ላይ እመጣለሁ ብሎኝ ተለያየ። ምዕራፍ 5 ጌታቸው ክፍል 2። ታክሲ ውስጥ እያለሁ የጌታቸው የዕለት ከዕለት ድርጊቱና ለእኔ ያለው ፍቅር ከምገምተው በላይ እንደሆነ ተሰማኝ። መታወቂያውን በሚመለከት ያቀረበው አማራጭ እያስደነቀኝ የሂልተኑን አዳር መቼ ባደርገው እንደሚሻል ማሰላሰል ጀመርኩ። ሐሳቡ የእኔ እንጂ ሐና ስለዚህ ጉዳይ ስለማታውቅ እሷ ሳትሰማ መፈጸም እንዳለብኝ ተሰማኝ። በመሆኑም ድንገት ከጌታቸው ጋር ቢገናኙ ስለ ጉዳዩ እንዳይጠይቃት ሁለቱ እንዳይገናኙ ማድረግ እንደሚኖርብኝ ታውቆኛል። ያንን ማድረግ ደግሞ ቀላል ስላልሆነ ያሰብኩትን አጠር ባለ ቀን መሆን እንዳለበት ወሰንኩ። እቤት ደርሼ ከማየ ጋር ትንሽ አወራርቼ ወደ መኝታ ቤቴ ገባሁና ልተኛ ብለው እንቅልፍ ባይኔ ያልዞር አለ። ከአንዱ ጎኔ ወደ ሌላው እየተገላበጥኩ ስለ ሂልተኑ ጉዳይ ሳወጣ ሳወርድ አምሽቼ በመጪው ቅዳሜ ምሽት ማድረግ እንዳለብኝና ጌታቸው ሲመጣ ክፍሉን ለቅዳሜ እንዲይዝልኝ ለመንገር እኔ ደግሞ የዚያን ዕለት እንዴት ከቤት ወጥቼ እንደማድር ምክንያት ፈላለግኩ። ያለው አማራጭ ሀና ቤት የልደት ግብዣ እንዳለና እዚያ እንደማመሽ ከመሸብኝም እዚያው እንደማድር ለቤት መንገሩ ጥሩ አማራጭ እንደሆነ ራሴን አሳምኜ ተኛሁ። በሁለተኛው ቀን በተቀጣጠርንበት ሰዓት ጌታቸው ሲመጣ ሀና ዘመዷ የሚመጣው መጪው ቅዳሜ መሆኑን ነግራ 500 ብር ሰጣኛለች። ምን ያህል ጊዜ እንደሚቆይ ባይታወቅም ለማንኛውም ለ3 ቀን ያህል ይያዝለት፣ ገንዘቡ የሚያንስ ከሆነ ጨምራለሁ ብላለች አልኩና ገንዘቡን ሰጠሁት። ከቅዳሜ ማታ ጀምሮ አንድ ክፍል እንዲያዝለት አደረግኩ።
ቅዳሜ ከመድረሱ በፊት አንድ ሌላ ቀን ከጌታቸው ጋር ተገናኘንና የሐና ዘመድ የሚመጣው ቅዳሜ ወደ ማታ እንደሆነ፣ የዚያን ዕለት ሐና እሱን ተቀብላ ስትመጣ ሂልተን ቆይተን እንድንቀበልላት እንደጠየቀችኝ ነገርኩት። ዘመዷ የሚመጣው ከምሽቱ ወደ 4ና 5 ሰዓት ገደማ ስለሆነ እስከዚያው ድረስ ራታችንን በልተን በዚያው መዝናኛ ያለበት ቤት ብናመሽ ምን ይመስልሃል? እሱን ከተቀበልን በኋላ በኮንትራት ታክሲ ቤት እመለሳለሁ ብዬ ነገሮችን አስተካክዬ ስነግረው ተስማማልኝ። አርብ ዕለት ከሰዓት በኋላ ደውሎ አልጋው መያዙንና ቅዳሜ በስንት ሰዓት መገናኘት እንደምንችል፣ ሌላ መደረግ ያለበትም ነገር ካለ ጠይቆኝ፣ አርብ ዕለት ግን በቤተሰቡ በኩል ትንሽ ጉዳይ ስላለ መምጣት እንደማይችል ነግሮኝ የቅዳሜውን ቀጠሮ አጠናክረን ተሰነባበትን። አርብ ዕለት በስልክ ከተለያየን በኋላ መንፈሴ ሁሉ ተረበሸ። ይህን እኔ ብቻዬን ያዋቀርኩትን ዕቅድ ትክክል ይሁን ወይም አይሁን ሐሳብ እንዲሰጠኝ ያማከርኩት ሰው ስለሌለ ላድርገው ወይስ አላድርገው እያልኩ ከራሴ ጋር ከፍተኛ ትግል ያዝኩ። አርብ ዕለት ሌሊቱ እንዳይነጋ የለም ነጋ። ቅዳሜ በጠዋት ተነስቼ ወደ ሥራ ከመሄዴ በፊት ለማዬ ሐና ቤት ልደት ስላለ እዚያ አመሻለሁ። ከሥራ እንደወጣሁ በዚያው ነው የምሄደው። ሳይመሽ ለመምጣት እሞክራለሁ። ከመሸብኝ ግን አድራለሁና እንዳታስቡ አልኳት። ሐና ቤት ሳድር የመጀመሪያዬ ስላልሆነ ብዙም ቅር ባይላትም ታዲያ ዛሬ ነው የምትነግሪኝ ብላ ፈጠጠችብኝ። ይቅርታ እማዬ፣ የነገርኩሽ መስሎኝ ነው ብዬ ጉንጯን ሳምኳት። እሺ እንግዲህ ለማንኛውም እየተጠነቀቅሽ አለችኝና ተሰነባበትን። ጠዋቱኑ ምናልባት ነገሩ የሚሆን ከሆነ ብዬ አንዳንድ የሚያስፈልጉኝን ነገሮች በቦርሳ ይዤ ወደ ሥራ ሄድኩ። ሥራ ቦታ ላይ ማምሻውን ላደርግ የፈለግኩትንና ከአሁን በፊት ያልሞከርኩትን ተግባር ለማድረግ መወሰኔ የተለያየ ስሜት እየፈጠረብኝ ስለምሰራው የፀጉር ስራና ስለ ደንበኞቼ ሳይሆን ያንን ማድረግ የፈለግኩትን ነገር ለማድረግ ለምን አስፈለገ? ለምን አሁን መሆን አለበት? አሁን ካልሆነስ መቼ ሊሆን ይችላል? ወደፊት ለሌላ ጊዜ ባስተላልፈው ደግሞ ይህን አንዴ ካጣሁት ዳግመኛ የማይኖረኝን ነገር በአጋጣሚ ያልፈለግኩትን ነገር ሆኖ ባጣውስ? ለምንስ ከጌታቸው ጋር መሆን አለበት እያልኩ ቀኑን ሙሉ ጭንቅላቴን ሳስጨንቀው ዋልኩ። ወደ ቀኑ መጨረሻ ላይ የጌታቸው ስዕል በዓይነ ሕሊናዬ መጣና ከተዋወቅንበት ከሂልተን ሆቴል ጀምሮ እስከ አርብ ዕለት ማታ በስልክ እስከተነጋገርንበት ጊዜ ድረስ ያደረግነው ሁሉ እንደ ሲኒማ እየተገለባበጠ ይታየኝ ጀመር። በተለይም ምን ያህል እንደሚያከብረኝ፣ ካለ ፍላጎቴ ምንም ነገር ማድረግ እንደማይፈልግ፣ ለማስበውና ለምጠይቀው ነገር ሁሉ እንዲሳካልኝ የሚያደርገው ጥረትና ለማሳካት ያለው ሙሉ ፍላጎት ሳስብ አይደለም ለአንድ ቀን አብሬው ለማደር ይቅርና ሕይወቴን በሙሉ አብሬው ለመኖር ጠቅልዬ ቤቱ ብገባም ሆነ የትም ሀገር አብረን እንሂድ ቢለኝ ዓይኔን ሳላሽ ተከትየው ጭልጥ ብዬ እንደምሄድ ግልጽ ብሎ ታየኝ። መንፈሴ ተረጋጋልኝ። የደስታ ስሜት አደረብኝ። ጊዜው ደርሶ እስከምንገናኝ የመቸኮል ስሜት ተሰማኝ። እዚያው ፀጉር ቤት ውስጥ ራሴን አሰማመርኩና ከምሽቱ 1 ሰዓት ገደማ ስራ ጨራርሼ ከጌታቸው ጋር እንድንገናኝ ወደ ተቀጣጠርንበት ካዛንቺስ ወደሚገኘው መዝናኛ ቤት በታክሲ ገሰገስኩ። ጌታቸው ቀድሞኝ ደርሶ ስለነበር እዚያው አገኘሁት። ያው ሁልጊዜ እንደሚሆነው ለረጅም ጊዜ ተለያይተን ቆይተን ዛሬ የተገናኘን እስኪመስል ድረስ ተቃቅፈን ሰላምታ ተለዋውጠን፣ እንዴት ነው ነገሩ? ከውጭ የሚመጣን ሰው ለመቀበል እንደዚህ መዘነጥ ያስፈልጋል እንዴ? በጣም አምሮብሻል አለኝ። ምን አዲስ ነገር ሆነና ነው የምታካብደው? ለማንኛውም አመሰግናለሁ ብዬ ተቀመጥን። ስለ ውሏችን ትንሽ አወራራንና እራታችንን እዚያው በልተን ማምሻውን የሚቀርበውን የባህል ሙዚቃና የመዝናኛ ምሽት እያየን ስንዝናናና አመሻሽተን ወደ 4 ሰዓት ገደማ ሂልተን ለመሄድ ወሰን። ካዛንቺስ ለሂልተን ቅርብ ስለሆነና ታክሲም እንደ ልብ ስለሚገኝ ዘና ብለን ለማምሸት ተስማማን። እራት አዘን መጠጥም ቀረበ። ሁሉም መልክ መልክ ያዘ። እራታችንን በልተን እንደጨረስን የሙዚቃው ፕሮግራም ተጀምሮ ደመቅመቅ እያለ ምሽቱም ገፋ እያለ መጣ። ያ እኔ ብቻዬን የነደፍኩት እቅድ ተግባራዊ የመሆኛው ሰዓት እየተቃረበ ሲመጣ ሰውነቴ መረበሽ ጀመረ። ልቤ ፍጥነቱን ጨመር አድርጎ ይመታል። እጄ ይንቀጠቀጣል፣ እቁነጠነጣለሁ። ፀጉሬን 10 ጊዜ ወዲያ ወዲህ አደርገዋለሁ። ጌታቸውን አንዴ አቅፈዋለሁ፣ አንዴ እጄን ጉልበቱ ላይ አደርገዋለሁ። ብቻ ከመጠን በላይ ተቅበጠበጥኩ። እሱ ግን ምንም የሚያውቀው ነገር ስለሌለ መድረኩ ላይ የሚዘፍነውን ዘፋኝና እስክስታ የሚወርዱትን ተወዛዋዦች እያደነቀ ይመለከታል። ዘፋኙና ተወዛዋዦቹ የእሱን ቀልብ መውሰዳቸው የኔን መጨናነቅ እንዳያይ ቢረዱኝም ካለሁበት ሁኔታ ግን ሊያወጡኝ አልቻሉም። እንደምንም ለመረጋጋት እየሞከርኩ እያለሁ ብርጭቆውን አነሳና ጠጭ እንጂ ለጤናችን ለፍቅራችን ብሎ ብርጭቆውን ወደ እኔ ከፍ ሲያደርገው ይህችም አለች ለካ ብዬ ብርጭቆዬን ብድግ አድርጌ ለፍቅራችን ብዬ አጋጨውና ጎንጨት አደረግኩት። እሱ ብርጭቆውን አስቀምጦ ወደ ተወዛዋዦቹ ዞር ሲል ከዚህ ሁሉ መረበሽ የሚገላግለኝ መድኃኒት እፊቴ ተቀምጦ ነው እንዴ የምጨነቀው ብዬ የያዝኩትን መጠጥ ደጋግሜ ጎንጨት ሳደርገው ደንዘዝ አደረገኝ። በውስጤ ይራወጥ የነበረው ፍርሃት ጠፋ። እጄ መንቀጥቀጡን አቆመ። ሰውነቴን ሞቅ አለኝና በእርግጥም መዝናኛ ቤት ያለሁና እየተዝናናው መሆኔ እንጂ ሌላው ነገር ሁሉ ምንም ማለት እንዳልሆነ እስኪመስለኝ ድረስ ተረጋጋሁ። ዘፋኙ ዘፈኑን ጨርሶ ተወዛዋዦቹ ከመድረኩ ከወረዱ በኋላ ጌታቸው ወደ እኔ ዞር ብሎ እንዴት ነው ወደድሽው? በጣም ጎበዞች ናቸው አለኝና ብርጭቆዬን ሲያየው ባዶ ነው። ወዲያው ዞር አለና አስተናጋጁን በእጁ ምልክት አሳይቶ ጠራው። ከዚያ ወደ እኔ ዞር ብሎ መጠጥ ይቀየርልሽ ወይስ ይሄው ይደገም አለኝ። ራሴን አያሳምመኝም ጌታቸው ስለው ይህንኑ አይነት ጨምርልን ብሎ አዘዘውና አስተናጋጁ ሄደ። ብዙ ሳይቆይ አስተናጋጁ የታዘዘውን ይዞ ተመለሰ። አከታትሎም ሙዚቀኞቹ ተመለሱና ቤቱ ሞቅ ደመቅ እያለ መጣ። መዝናኛ ቤቱ ውስጥ ያሉት ሰዎችም ተነስተው መደነስ ሲጀምሩ ጌታቸውም እጄን ይዞ ጎተት አደረገና ተነሽ እንደንስ ብሎ ሰዎች ሰብሰብ ብለው ከሚደንሱበት ደበለቅ ብለን ትንሽ እስክስ አልኩ። የመጠጡ ኃይል፣ የሙዚቃው ጩኸትና የአካባቢው ትርምስ ምሽቱን ባላሰብኩት መንገድ ደስ እንዲለኝ አደረጉት። ሰዓቱ እየገፋ ሄዶ ከመዝናኛ ቤቱ ወጥተን ታክሲ እስከምንይዝ ድረስ የት እንዳለን ረስቸው ነበር። በአካባቢው ቆመው ከሚጠብቁት የኮንትራት ታክሲዎች አንዱን ይዘን ሂልተን ስንደርስም የመዝናኛ ቤቱ ሙዚቃና ግርግር መቅረቱ ነው እንጂ ራሴ ግን ከመጠጡ ኃይል የተነሳ እንደደነዘዘ ነበር። ሂልተን ደርሰን እንግዶቹን ከሚቀበሉት የሆቴሉ አስተናጋጆች ጋር ስለ አልጋው መያዝ ጉዳይ ጌታቸው ተነጋግሮ አስፈላጊውን ፎርም ሞላልተን የክፍሉን ቁጥር ነግረውን ቁልፉን ተቀብሎ ወደ ክፍሉ እያመራን እያለ ከዚህ በኋላ ምንድን ነው የምናደርገው አለኝ። እኔም በተረጋጋ መንፈስ ክፍሉን እናየውና የሚጠጣ ነገርም ሆነ ያስፈልጋል የምንለውን ሁሉ እናደርጋለን። እዚሁ ቆይተን ሐናን ደስ እንዲላት እንግዳዋን እንቀበልላታለን አልኩት። ቃል አመራረጡም ሆነ ተረጋግቶ መናገሩ ከየት እንደመጣልኝ ባላውቀውም ቅንጣት ታህል ጥርጣሬ ሊገባው በማይችልበት ሁኔታ አሳምኘው ወደ ክፍሉ አመራን። በኮሪደሩ አቆራርጠን ተይዞላችኋል ወደ ተባልነው ክፍል ደረስንና ከፍተን ገባን። ክፍሉ ከጠበቅኩት በላይ ንጹሕ ነው። አልጋው በሚገባ ተነጥፏል። ወደ መስኮቱ ሄጄ መጋረጃውን ገለጥ አድርጌ ውጩን አየሁት። ወዲያ ወዲህ እያልኩ ቁምሳጥኑንም መብራቱንም ነካካሁት። ካልጋው ፈንጠር ብሎ ባለው የማንበቢያ ጠረጴዛ ላይ ቦርሳዬን አስቀመጥኩና ወዲያ ወዲህ እያልኩ ቆንጆ መኝታ ቤት ነው፣ የሚጠጣ ግን የለውም። ገዝተን ብናስቀምጥለት ምን ይመስልሃል ጌታቸው አልኩኝ። ምግብም ሆነ መጠጥ ሲታዘዙ ያመጣሉ እንጂ እዚህ ክፍል ውስጥ አይቀመጥም። ምን ነው የሚያስፈልግ ይመስልሻል አለኝ። ቢኖር ጥሩ ነው፣ በዚህ ሰዓት የት ይገኛል አልኩት። እዚህ ካዛንቺስ አካባቢ ግሮሰሪዎች ውስጥ አይጠፋም። አስፈላጊ መስሎ ከታየሽ ሄጄ ላምጣ፣ አንቺ እዚህ ቆይኝ አለ። እሱ ሄዶ ገዝቶ መምጣቱን ባልጠላውም ከመሸ ሄዶ እስከሚመለስ ድረስ አንድ ነገር ቢሆንስ ብዬ የፈራሁና እስቲ ለማንኛውም ሽንት ቤት ደርሼ ልምጣ፣ ቁጭ በል ጌትዬ ብዬው እዚያው ክፍሉ ውስጥ ወዳለው ሽንት ቤት ሄጄ ትንሽ ቆም ብዬ አሰብኩና መወሰን አቅቶኝ ተቸግሬ እያለሁ ዝም ብዬ ከመጸዳጃ ቤቱ ወጣሁ። ታዲያ ምን አሰብሽ? ሄጄ ላምጣ ብሎ ብድግ አለ። እሺ እንግዲያው ለነገሩ መሽቷል፣ አደራህን ብዙ እንዳትቆይ ብዬ ሳምኩትና ጥሎኝ ወጣ። እዚያ ክፍል ውስጥ ብቻዬን እየተንጎራደድኩ ምን እንደማደርግ እያሰብኩ እያለሁ ጌታቸው በሩን ከፍቶ ገባና ምን አይነት መጠጥ እንደማመጣ ሳልጠይቅሽ ሄድኩ አለኝ። የሚመጣው ወንድ ነው። እንግዲህ እናንተ ወንዶች የምትወዱትን ታውቃላችሁ። ደስ ያለህን አንዱን ይዘህና አልኩት። እሺ ካለው ውስጥ አንዱን አመጣለሁ ብሎኝ ሄደ። አልጋው ጫፍ ላይ ቁጭ አልኩና የሁኔታዎችን መገጣጠም እያሰብኩ እያለሁ ከመጠጡ ግፊት ጋር የምሽቱ ሁኔታ ደስ አለኝ። ከተቀመጥኩበት ተነሳሁና ልብሴን አውላልቄ ሻወር ወሰድኩ። ሞራሌንና ፍላጎቴን የሚያነቃቃውን ፀጉሬን ለቅቄ አስተካከልኩ። ሽቶ ከቦርሳዬ ውስጥ አውጥቼ ተቀባባሁና አልጋው ጋር ሄጄ ነፋ ነፋ ሳደርግበት የክፍሉ ሽታ ሁሉ ለወጥ አለ። መቼም በዚያች አጭር ጊዜ ውስጥ በአእምሮዬ የሚመላለሰው ውስብስብ ስሜት ብዙ ቢሆንም ይህ ላደርገው የፈለግኩትን ነገር በወሬ እዚህም እዚያም በትንሹ ልስማው እንጂ ምን እንደሚደረግም ሆነ እንዴት እንደሚደረግ ገልጾ ያስረዳኝ አለዚያም ያስተማረኝ አልነበረምና ፍርሃት ፍርሃት አለኝ። በተለይም የክፍሉን ቁልፍ ተቀብለን እንደገባን ያኔውኑ ገፋ ገፋ አድርጌ ልወጣው ስችል መጠጥ የለም ምናምን ብዬ ያመጣሁት ሐሳብና ጌታቸው እኔን ለማስደሰት መጠጥ ሊገዛ መሄዱ በራሴ ላይ የፈጠርኩት ጣጣ በመሆኑ እንደ መናደድ ቃጣኝ። ደግነቱ ጭንቅላቴ ድንዝዝ እንዳለ ስለነበር የተዘበራረቁ ሐሳቦች ይምጡብኝ እንጂ አእምሮዬ አንዱን ሐሳብ ይዞ ስለማይቆይ ትኩረት ሰጥቼ ማሰቡ ቀላል አልነበረም። ጠዋቱኑ ለሥራ ስወጣ ይህንኑ አስቤ ለማታ የሚሆነኝ ለየት ያለ የምሽት ልብስ በቦርሳዬ ይዤ ስለነበር እሱን ለባብሼ ሊያስፈልገኝ ይችላል የምለውን አንዳንድ ነገር ካልጋው ራስጌ ያስቀመጥኩና ዝንጥ ብዬ አልጋው ውስጥ ገብቼ ጋደም አልኩ። ከፊት ለፊቴ ያለውን ቴሌቪዥን ከፍቼ የጌታቸውን መምጣት ስጠብቅ ከገመትኩት በላይ ፈጠን ብሎ መጥቶ በሩን ከፍቶ ገባ። በሩ ካልጋው ዞር ያለ ስለነበር ወደ ውስጥ ሲገቡ አልጋው ቶሎ አይታይም ነበርና አለምዬ ተመልሻለሁ፣ የመሰለህን ግዛ ስላልሽኝ አንዱን ይዤው መጥቻለሁ እያለ ወደ ውስጥ ገባና ወደ አልጋው ዞር ሲል አንዱን ትራስ ከኋላ አድርጌ የአልጋውን ራስጌ ተደግፌ አየኝ። ያየውን ማመን ያቃተው ይመስላል። በድንጋቴ በቆመበት ድርቅ ብሎ ሲቀር ካልጋው ላይ ፈንጠር ብዬ ወረድኩና እስቲ ምን ገዛ ብዬ አልጋውን ዞሬ ወደሱ ሲሄድ ፀጉሬን ለቅቄ ገላዬን በጡት ማስያዣና በሙታንቲ ሸፍኜ ገላዬን ፍንትው አድርጎ የሚያሳይ ስስ ጋዋን በላይ ላይ ጣል አድርጌ ስለነበር ያየውን ማመን አቅቶት በአንዱ እጁ አፉን ሲይዝ በሌላኛው እጁ የያዘውን ጠርሙስ መሬት ላይ ከመጣሉ በፊት ፈጠን ብዬ ተቀበልኩትና አምራለሁ አይደል አልኩት። እሱ ግን ቃል አውጥቶ ሊመልስ ይቅርና ጠርሙስ የያዘውን እጁን ሳስለቅቅለት ሌላኛውን እጁን ለማገዝ ጠርሙሱን ይዞ የነበረውን እጁን ወደ አፉ ላከው። አፉን በሁለት እጁ ጥርቅም አድርጎ ይዞ ከእግር እስከ ራሴ አየኝ። ዘወር ብዬ ጠርሙሱን ካልጋው ራስጌ ያስቀመጥኩና ሁለት እጆቹን ይዤ ወደ አልጋው ገፈተርኩና ጣልኩት። እጆቹን ካፉ አስለቅቄ በግራና በቀኝ ካልጋው ፍራሽ ጋር ሰፍቼ ይዤ እግሩ መሬት ላይ እንዳለ በጀርባው አንጋለልኩትና ታዲያ የተከራየነውን አልጋ መመቸት አለመመቸቱን ሳንሞክር ነው እንዴ ለእንግዳ የምንሰጠው ብዬ አፉን ሳምኩት። ቢመጡብንስ አለኝ። ይምጧ፣ ገና በር አንኳኩተው ከፍተንላቸው አይደል የሚገቡት ስለው ትንሽ የተረጋጋ መሰለኝና እጆቹን ለቅቄለት ያገኘሁት ቦታ ላይ እስመው ጀመር። ከዚያ በኋላ የሴት ልጅ ገላዬ ትኩሳት በሰውነቱ ገባና ሹፌርነቱን ተቀበለኝ። ከመቼው ገልብጦ እሱ ከላይ እንደሆነ ሁሉ አላስታውስም። ሁኔታው እንደተለወጠና በደንብ መረጋጋቱን ሳይ እንግዶቹ መጡ አልመጡ ብሎ እንዳይቻኮል ጌትዬ፣ ይህ ምሽት የኔና ያንተ ነው። ከውጭ አገር የሚመጣ እንግዳ የለም። ሀናም ሆነች ማንም ስለ ዛሬው ምሽታችን የሚያውቅ የለም። ይህ ምሽት ምን ያህል እንደምወድህና ምንጊዜም ያንተ እንደሆንኩ እንድታውቀው ለማድረግ ብቻዬን ያቀድኩት ነው። የሚመጣ ሰው የለም ብዬ ሌላ ቃል ሳይተነፍስ አፉን ባፌ እፍን አደረግኩት። ከዚያ በኋላ የሆነውን መገመት አይቸግርህም አለችና ይኸውልህ ያን ዕለት አንዴ ብቻ ሊኖረኝ የሚችለውን ሀብቴን ሰጥቼ ሁልጊዜ አብሮኝ የሚኖር ንቅሳት በጭንቅላቴም በልቤም አስነቀስኩ። በሕይወቴ በጣም ከተደሰትኩባቸው ቀናት አንዱ ያ ቀን ነው ብላ ወደ ኋላ ተለጥጣ ወንበሩን ተደገፈችና አይን አይኔን ትመለከት ጀመር። እኔን የምታይ ትምሰል እንጂ በሐሳብ ከአካባቢያችን ርቃ እንደተጓዘች በደንብ ያስታውቅባት ነበር። የምትፈልገውን ለማድረግ የነደፈችው ዕቅድና ብልሃቷ እጅግ አስገርሞኝ ሁኔታውን እያጠንኩ እያለሁ ሐሳቤ ወደ ልጅነቴ ነጎደ። የአባቴ እናት የነበሩት አያቴ በልጅነቴ አልፎ አልፎ ሲያጫውቱኝ ከነበሩት ነገሮች ውስጥ አንዱ ትዝ አለኝ። አንድ ጊዜ ሲያጫውቱኝ አደራህን ልጄ፣ ሚስት ስታገባ ብልህ የሆነችዋን ምረጥ። ያም ሆኖ የምትወድህና የምትወዳት መሆን ይኖርባታል። የሴት ልጅ ብልሃትና የወንድ ልጅ ድፍረት ሲገጣጠም ኑሮ ጣዕም ይኖረዋል። እንደዚያ ካልሆነ አንተ ደፋር ብትሆንም እሷ ብልህ ካልሆነች ኑሮ ውጣ ውረድ ይበዛዋል። እሷ ብልህ ሆና አንተ ሞኛ ሞኝ ብትሆን እንኳን ይሻላል። እሷ ብልህ ነኝ ብላ የምታስብ ሆኖ አንተን ደካማ ነህ የምትል ከሆነ ደግሞ ለእሷ መስሏት ነው እንጂ እሷ ብልህ አይደለችም። ወንድ ልጅ ደካማም ሆነ ጠንካራ እንዲሆን የምትረዳው ሴት ልጅ መሆኗን ያልተገነዘበች ስለሆነች ትቅርብህ። ጅላጅል ሆና ነው እንጂ ሌላው ቀርቶ ወንድንም ሆነ ሴትን ልጅ አምጣ የወለደች ሴት ልጅ እንደሆነችና የህብረተሰብ መሰረቱ ሴት እንደሆነች ያልተረዳች ነች ያሉኝ ትዝ ብሎኝ በሐሳብ ረጅም ዘመናት ወደ ኋላ ተጉዤ አያቴ ይህን የነገሩኝ ዕለት የት እንደነበርን ሳሰላስል ለምን ዝም አልክ? መጥፎ ነገር አደረግኩ እንዴ? ወይስ አንተም ለመጀመሪያ ጊዜ ያደረግክበትን ትዝ እንዲልህ አደረግኩ አለች።